አገልግሎት ሳምንታዊ የመጽሐፍ ቅዱስ ጥናት ታዳሚያን በያላችሁበት የጌታችን ኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። በዚህ በአዲሱ የጥናታችን ርዕስ ስለ እግዚአብሔር ፍቅር፣ ስለ እግዚአብሔር ፍርድ እንደዚሁም ስለ ፍትህ የምናጠና ይሆናል። ይህ የጥናታችን የመጀመሪያ ክፍል ነው። ለሚቀጥሉት 12 ተከታታይ ክፍሎች ከዚህኛው ጋር ጨምሮ 13 ለሚሆኑ ትምህርቶች ይህንን ርዕስ እናጠናለን። በተለየ መንገድ እግዚአብሔር ከመታወቅ በላይ የሆነውን የእርሱን ፍቅር የምናውቅበትን ሰማያዊ ጥበብ እንዲሰጠን ደግሞም በሱ ፍቅር ማረፍና በፍቅሩም መኖር ማደግ እንድንችል እግዚአብሔር እንዲረዳን በመናፈቅ፣ በመመኘት፣ በመጸለይ ይህንን ጥናት አብረን እንድናጠና እንጋብዛችኋለን። በተለየ መንገድ አሁንም እሱ በመንፈሱ እንዲያስተምረን በመጸለይ እንጀምራለን። እንጸልይ። በፍቅር የተሞላህ እግዚአብሔር የሰማይ አባታችን እጅግ አድርገን እናመሰግናለን። አንተ ስለረዳህን ስላገዝከን፣ ደግሞ ሌላ በፊታችን የዘረጋህልንን ግሩም የሆነ የቃልህን ማዕድ እንድንቋደስ ይህንን እድል ስለሰጠህን ተመስገን። አሁንም በምንማርበት ጊዜ በቅዱስ መንፈስህ አማካኝነት እንድታስተምረን፣ ኃይል ጉልበት እንድትሆነን፣ ፍቅርህን በማወቅ እንደዚሁም ደግሞ በፍቅርህ ስር በመስደድና በማደግ በፍቅር በመመላለስና በመኖር አንተን በሕይወታችን መግለጥ እንድንችል ለእኛ ሕይወት ያለህንም ዓላማ በሙላት በእኛ እንድትፈጽም እንጸልያለን። ስለ ሁሉ ተመስገን። ክብር ላንተ ይሁን፣ በጌታ በኢየሱስ ስም አሜን። እንግዲህ በዚህ ጥናታችን ይህ የመጀመሪያው የጥናታችን ርዕስ እግዚአብሔር እንዲሁ ይወዳል ይላል። ርዕሳችን ይሄ ነው። ጥቅሱ ደግሞ በመሪነት የተወሰደልን በሆሴ ምዕራፍ 14 ቁጥር 4 ላይ ይገኛል። ርዕሱም ከዛ እንደተወሰደ ማየት እንችላለን። እንደዚህ ይላል ጌታ፣ እኔ ከዳተኝነታቸውን እፈውሳለሁ፣ እንዲሁ እወዳቸዋለሁ፣ ቁጣዬ ከእነርሱ ተመልሷልና ይለናል። እግዚአብሔር እንዲሁ ይወዳል። እንግዲህ በዚህ በፊት ለፊታችን ባለው ሩብ ዓመት እንደ እግዚአብሔር ፈቃድ ስለ እግዚአብሔር ፍቅር እና ፍርድ እናወራለን ብለናል ወይም እናጠናለን። በዚህ የጥናት ርዕሳችን ስንነጋገር የሚነሱ ብዙ ጥያቄዎች አሉ። ለእነዚህና ለሌሎችም ጥያቄዎች እንግዲህ መልስ ለማግኘት እንሞክራለን። ቀጥለን ለምናያቸው በመጀመሪያ ደረጃ የምናየው ጥያቄ የእግዚአብሔር ፍቅር በአንድ አቅጣጫ ብቻ ነው? ማለትም እርሱ እየወደደ ፍቅርን ግን የማይቀበል ነው? ማለትም እሱ ይወዳል፣ ነገር ግን ደግሞ የእኛን ፍቅር የማይቀበል ይሆን? የእግዚአብሔር ፍቅር ስሜታዊ ነው ወይስ መርህ ተኮር ነው? ያንንም እናያለን። ስለ ሰው ልጆች በእውነት ግድ ይላቸዋል? ራሳችንን ደግሞ የምንጠይቀው ጥያቄ ነው። የእግዚአብሔርን ፍቅር አለመቀበል ወይም መካድ ይቻል ሲሆን? እንደዚሁም እግዚአብሔር ከሰብአዊ ፍጥረቶቹ ጋር ፍቅርን የመስጠትና የመቀበል ግንኙነት ውስጥ መግባት ይችላልን? ቁጣስ ከፍቅር ጋር እንዴት ነው የሚስማማው የሚለውንም እሱንም እናያለን። በፍቅርና በፍርድ መካከል ያለው ግንኙነትስ ምንድን ነው? እንዴት ነው ፍቅር ሊፈርድ የሚችለው የሚለው እናያለን። እንደዚሁም እግዚአብሔር ፍቅር ከሆነ በዚህ ዓለም ውስጥ ይህን ያህል የበዛ ክፋት እንዴት ሊኖር ቻለ የሚለውንም ብዙዎች የምናነሳውን ጥያቄ እንመለከታለን። በመጨረሻ ሰዎች እንደ እግዚአብሔር መውደድ ይችላሉ ወይ? ከቻሉስ እንዴት ነው የሚችሉት? የሚሉትን እና የመሳሰሉትን ጥያቄዎች በዚህ ሩብ ዓመት ጥናታችን የምንመለከት ይሆናል። እንግዲህ በዚህ ትምህርት ውስጥ ከነዚህ ጥያቄዎች መካከል ሶስቱን ለመዳሰስ እንሞክራለን። በመጀመሪያ የምንመለከተው የእግዚአብሔር ፍቅር ሊለካ ይችላል ወይ የሚለው እናያለን። ከተጠበቀው እጅግ የሚበልጥ ሙሉ የሆነ መሰጠት በሚሉ ርዕሶች ይህንን ሐሳብ እናዳብረውና እግዚአብሔር ፍቅርን ማሳየትና መቀበልስ ያስፈልገዋል ወይ የሚለው እናያለን። እግዚአብሔር እንዲሁ እንደሚወድ ምላሹን ሳያስብ የተሰጠ ፍቅርም እንደሆነ እናያለን። እንደዚሁም በመጨረሻ የእግዚአብሔርን ፍቅር አለመቀበል ይቻላልስ ወይ የሚለውን ስናይ የእኛ ምርጫ የሚጫወተውን ሚና እናይና ጥናታችንን እንቋጫለን ማለት ነው። እንግዲህ በዚህ አስተዋጽኦ መሰረት ጥናታችንን ወደፊት እንቀጥላለን። በመጀመሪያ የምናየው የእግዚአብሔር ፍቅር ሊለካ ይችላልን የሚለውን ጥያቄ ይሆናል። እንግዲህ በዘጸአት ምዕራፍ 33 ቁጥር 19 ላይ እንዲህ ይላል፣ እግዚአብሔርም እንዲህ አለ፣ መልካምነቴን ሁሉ በፊትህ እንዲያልፍ አደርጋለሁ፣ በፊትህም ስሜን እግዚአብሔርን አውጃለሁ፣ ለምምረውም ምሕረት አደርጋለሁ፣ ለምራራለትም ርኅራሄ አደርጋለሁ በማለት ጌታችን ሲናገር በዚህ ጥቅስ እንመለከታለን። እንግዲህ አንዳንድ የመጽሐፍ ቅዱስ ጥቅሶች ያለ አውድ ከተነበቡ የእግዚአብሔር ፍቅር በጊዜያዊ ስሜት ወይም በእድል የሚሰጥና እግዚአብሔር መውደድ ሲያሰኘው ብቻ የሚወድ እንዲመስለን የሚያደርግ አይነት አስተሳሰብ ሊፈጥር ይችላል። ለምሳሌ ለምምረውም ምሕረትን አደርጋለሁ፣ ለምራራለትም ርኅራኄ አደርጋለሁ ሲል በቃ ምናልባት ለወደደው መርጦ ላልወደደው ደግሞ ያንን ለማድረግ ሳይፈልግ ቀርቶ አይነት እንዲመስለን ልናስብ እንችላለን። ግን እንደሱ አይደለም። ሙሉ ታሪኩን የዚህን ጥቅስ ስንመለከት ከዚህ የተለየ ሆኖ እናገኘዋለን። የዚህ ጥቅስ መልእክት እግዚአብሔር እስራኤልን በታላቅ ታምራት ከግብፅ አወጣቸው። በሲና ተራራ ላይ ራሱ ተገኝቶ ሕዝቡ እርሱን ብቸኛ አምላካቸው እንዲያደርጉት እንደጠየቃቸው እናያለን። እንግዲህ ይህ ከሆነ ከጥቂት ቀናት በኋላ ደግሞ ምን ሆነ ያለን እንደሆነ በጣም በሚያሳዝን እና በሚያሳፍር መልኩ ይህ በተአምር በእግዚአብሔር ረድኤትነት ከግብፅ ባርነት ወጥቶ እዚህ የደረሰ ሕዝብ የወርቅ ጥጃን ሰርተው እስራኤል ሆይ እነዚህ ከግብፅ ምድር ያወጡህ አማልክት ናቸው እያሉ እንደተናገሩ እንመለከታለን። እንግዲህ ከዚያም እግዚአብሔር ለሙሴ ሕዝቡ ምን እንደሚገባው ነገረው። እርሱም ሞት ነበር ለሕዝቡ የሚገባው። ምክንያቱም በዚህ ቦታ ላይ ሄደን በምንመለከትበት ጊዜ እንዴት ይህንን ሊያደርግ ይችላል ይህ ሕዝብ ብለን ራሱ ለእኛም ከአይምሯችን በላይ የሆነ ክህደት ተፈጽሞ ነው የምንመለከተው። ቁጥር 9 ላይ እንደዚህ ይላል፣ ዘጸአት 32፣ እግዚአብሔርም ሙሴን እንዲህ አለው፣ እነዚህን ሕዝብ አይቻቸዋለሁ፣ አንገተ ደንዳናዎችም ናቸው። አሁንም በእነርሱ ላይ ቁጣዬ እንዲነድና እንዳጠፋቸው ተወኝ፣ ከዚያም አንተን ታላቅ ሕዝብ አደርግሃለሁ ነበር በማለት የተናገረው እግዚአብሔር። እንግዲህ ሙሴ ላልተገባው ሕዝብ ምሕረትን ሲለምን ነው ከዛ በኋላ ባለው የመጽሐፍ ቅዱሱ ክፍል የምናነበው ዘጸአት ምዕራፍ 32 ቁጥር 11። ነገር ግን ሙሴ የአምላኩን የእግዚአብሔርን ቸርነት ፈለገ፣ እንዲህም አለ፣ እግዚአብሔር ሆይ በታላቅ ስልጣንህና በኃያል ክንድህ ይለዋል ከግብፅ ባወጣው ሕዝብ ላይ ቁጣህ ለምን ይነዳል እያለ ሙሴ በእግዚአብሔር ፊት ይቀርባል። ግብፃውያን በተራሮቹ ላይ ሊገድላቸው ከገጸ ምድር ሊያጠፋቸው ስለፈለገ ነው ያወጣቸው። ለምን ይበሉ? ከክፉ ቁጣ ተመለስ፣ ታገስ፣ በሕዝብም ላይ ጥፋት አታምጣ። ለባሪያዎች ለአብርሃም ለይስሐቅና ለእስራኤል ዘርህን እንደ ሰማይ ከዋክብት አበዛዋለሁ። ዘርህም ተስፋ አድርጌ የሰጠኋቸውን ይችን ምድር እሰጣቸዋለሁ፣ ለዘላለምም ርስታቸው ትሆናለች በማለት በራሴ ማልከውን አስታውስ እያለ ሲናገረው እንመለከታለን። እንግዲህ በዚህ አውድ ውስጥ እግዚአብሔር ምሕረትን ለእስራኤል ማድረግ እንደሚፈልግ ለሙሴ ደግሞ ቀጥሎ ሲያረጋግጥለት እናያለን። ምክንያቱም ቁጥር 19 ላይ ሙሴም ወደ ሰፈሩ ደርሶ ይላል ጥጃውንና ጭፈራውን ባየ ጊዜ ቁጣው ነደደ፣ ጽላቱን ከእጁ በመወርወር ከተራራው ግርጌ ሰባበራቸው በማለት ይናገራል። እንግዲህ ሙሴ ራሱ እንዴት ሕዝቡ በእውነት የሰራውን ነገር በሚመለከትበት ጊዜ እንዴት እንደተናደደ እንመለከታለን። የእግዚአብሔር ፍቅር የመንስኤና የውጤትን መንገድ አይከተልም። ፍቅሩ የማይለካ፣ የማይለዋወጥና የማይቀንስ ነው። ጸጋን፣ ምሕረትንና ርኅራኄን ላልተገባው እንኳን በነፃ የሚሰጥ አምላክ ነው። እንግዲህ በዚህ ቦታ ላይ ጌታችን ያስቀመጠው አምላካችን ያስቀመጠው ነገር ለምምረው ምሕረት አደርጋለሁ፣ ለምራራለትም ርኅራኄ አደርጋለሁ ሲል በእውነት ይህ ሕዝብ የሚራራለት ምሕረት የሚገባው አልነበረም። ያንን የወርቅ ጥጃ ሰርቶ በእግዚአብሔር ላይ ከባድ የሆነ ክህደትን የፈጸመ ከሚታሰበው በላይ እጅግ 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 የእግዚአብሔርን ውለታ የካደና የረሳ ነው ሕዝብ ሆኖ ነው የምናገኝ። ይሁን እንጂ ለዚህ ሕዝብ ነው እንግዲህ እግዚአብሔር ስሜን አውጃለሁ ብሎ ለምምረው ምሕረትን አደርጋለሁ ለምራራለትም ርኅራኄን አደርጋለሁ ሲል የምናየው። ስለዚህ እግዚአብሔር በእውነት ከተጠበቀው እጅግ የሚበልጥ የእሱ ፍቅር የሚደንቅ አምላክ እንደሆነ ከዚህ ክፍል እንረዳለን። ሌላው ደግሞ የእሱ ፍቅር መገለጫው ነው የምንመለከተው በእርግጥም የጌታችን የኢየሱስ ክርስቶስ መስዋዕትነት ነው።
ሙሉ የሆነ መሰጠት። በገላትያ ምዕራፍ 2 ቁጥር 20 ላይ በወደደኝና ስለ እኔ ራሱን በሰጠው በእግዚአብሔር ልጅ ላይ ባለኝ እምነት የምኖረው ሕይወት ነው ብሎ ጳውሎስ ሲናገር፣ በመስቀሉ ላይ የእግዚአብሔር የፍቅሩ ጥግ ማሳያ ሆኖ ኢየሱስ በራሱ ፈቃድና ተነሳሽነት ራሱን ለእኛ ሲሰጥ እንመለከታለን። ከዓለም መመስረት በፊት በሰማይ አስቀድሞ ተወስኖ በነበረው የመዋጀት ዕቅድ ማንም ሕይወቱን ሳይወስድ ነገር ግን ራሱ በፈቃደኝነት ጌታችን ሕይወቱን አስረከበ። ይህንን ነው ጌታችን ደጋግሞ የተናገረው። ማንም ሕይወቴን ብፈልግ አስቀምጣታለሁ፣ ብፈልግ አነሳታለሁ፣ ማንም አስገድዶኝ ይህንን መስዋዕትነት እንደምከፍል እንዳይመስላችሁ እያለ ጌታችን ኢየሱስ ክርስቶስ በእውነት በሙሉ ፈቃደኝነት እኛን ለመታደግ የከፈለውን ዋጋ ለደቀ መዛሙርቱ ሲናገር በዮሐንስ ወንጌል ምዕራፍ 10 ቁጥር 17 እና 18 ላይ እናነባለን። እንደዚሁም በአንደኛ ጴጥሮስ ምዕራፍ 1 ቁጥር 18 እና 20 ላይ ደግሞ እንደዚህ ይላል፣ ከቀድሞ አባቶቻችሁ ከወረሳችሁት ከንቱ ከሆነ ሕይወት የተዋጃችሁት በሚጠፋ ነገር አይደለም፣ በብር ወይም በወርቅ እንዳልሆነ ታውቃላችሁ። ነገር ግን እናንተ የተዋጃችሁት ነውርና እንከን እንደሌለበት በግ ደም በክርስቶስ ክቡር ደም ነው ይላል። እንግዲህ ይህን ያህል ነው ጌታችን የወደደን። እንግዲህ ፍቅራችን እስከ ምን ድረስ ነው? በሕይወት እንዲኖር ከልባችን ለምንፈልገው ሰው ሕይወታችንን እስከ መስጠት ነውን ብለን ራሳችንን መጠየቅ እንችላለን። ለማናውቀው ሰው ወይም ለሚጠላን ሰው ይህንንስ ለማድረግ እንችላለንን? ምክንያቱም ሐዋርያው ጳውሎስ ለሮሜ ሰዎች በጻፈው መልእክቱ ይህንን የእግዚአብሔርን ፍቅር ጥልቅና ታላቅ የሆነ ርዝመቱንና ጥልቀቱን በሚነግራቸው ጊዜ ይህንን ጥያቄ ሲጠይቅ እንመለከታለን። በሮሜ ምዕራፍ 5 ቁጥር 7 ላይ ምን ይላል? ለጻድቅ የሚሞት ሰው ማግኘት በእጅጉ ያዳግታል ይላል። ለደግ ሰው ሊሞት የሚደፍር ምናልባት ይገኝ ይሆናል። ነገር ግን አለ ገና ኃጢአተኞች ሳለን ክርስቶስ ስለኛ ሞተ፣ ይህም እግዚአብሔር ለእኛ ያለውን የራሱን ፍቅር ያሳያል ይላል። እንግዲህ ለሚገባው ለሚባል ሰው እንኳን የሚሞት በጭንቅ ነው የሚገኘው። እግዚአብሔር ግን በተለይ በመስቀል ላይ የተከፈለውን መስዋዕትነት ስንመለከት በእርግጥም እጅግ በሚደንቅ መልኩ ሕይወቱን ለእኛ የሰጠን አምላካችን ገና ጠላቶቹ ሳለን ደግሞም ኃጢአተኞች ሳለን ነበር እግዚአብሔር ይህንን ድንቅ መስዋዕትነት የከፈለልን። እንግዲህ ክርስቶስ ለኃጢአተኞች ሞተ ይላል። ነገር ግን ገና ኃጢአተኞች ሳለን ክርስቶስ ስለኛ ሞቷልና እግዚአብሔር ለኛ ያለውን የራሱን ፍቅር ይህ ያስረዳል ይለናል። ስለዚህ የእግዚአብሔርን ፍቅር የሚያስረዳ ትልቁ የፍቅሩ መገለጫ ምንድን ነው ካለን ሙሉ የሆነ መሰጠት ራሱን ሰጥቶ ለእኛ ያበረከተበት ያ የመስቀል ላይ ስጦታው እንደሆነ እንመለከታለን። እንግዲህ ስለ እግዚአብሔር ፍቅር ልኬት ይህን ያህል ከተናገርን ቀጥለን ደግሞ ልናይ የሚገባን ዋና ጥያቄ እግዚአብሔር ፍቅርን ማሳየትና መቀበል ያስፈልገዋል ወይ የሚለውን ጥያቄ ይሆናል። እንግዲህ እግዚአብሔር እንዲሁ ነው የሚወደን። እኔ ከዳተኝነታቸውን እፈውሳለሁ እንዲሁ እወዳቸዋለሁ እንዳለ እግዚአብሔር እንዲሁ የሚወደን አምላክ ነው። ለዚህ ደግሞ በጣም ጥሩ መግለጫ ሆኖ የተሰጠን በመጽሐፍ ቅዱሳችን ውስጥ የምናገኘው የሆሴ ታሪክ ነው። ሆሴ የእግዚአብሔር ነቢይ ሆኖ ተጠርቶ ወደ ሕዝቡ የተላከ ነበር። ነገር ግን መልእክት ብቻ እንዲያቀርብ ሳይሆን በእርሱ ሕይወት የሚሆነውም ነገር ራሱ ለሕዝቡ ትምህርት እንዲሰጥ እግዚአብሔር በማሰብ በሚደንቅ ልምምድ ውስጥ ሆሴ አለፈ። የሆሴ ታሪክ የእግዚአብሔር ፍቅር ምን እንደሚመስል ያሳያል። ከዚህ የተነሳ ሚስቱ ለእርሱ ታማኝ ባትሆንም ጥላው ሄዳለች። ወደ በጋለሞትነት ትታው ኮብልላ ነበር። ግን በተደጋጋሚ ይቅር እያለ እርሷን መውደዱን ቀጥሎ እንደነበር እንመለከታለን። ሆሴ ታዲያ በዚህ በግል ልምምዱ የሚያሳየው ማንን ነው ካልን እግዚአብሔርን ነው። እግዚአብሔርን ይወክላል። ታማኝ ያልሆነችው ሚስቱ ደግሞ የእግዚአብሔርን ሕዝብ ትወክል ነበር። ኃጢአተኝነታችን እና ከእርሱ መለየታችን በእኛ ውስጥ ቢቀጥልም እርሱ ግን እኛን እንዲሁ መውደዱን እንዳላቋረጠ ነው እዚህ ጋር የምንመለከተው። ይህ አነጋገር ምን ማለት ነው እንል ይሆናል። እንዲሁ ወዳችኋለሁ በሚልበት ጊዜ ጌታችን በተለይ ደግሞ ነዳባህ የሚለው የዕብራይስጥ ቃል በፈቃደኝነት የሚሰጥ ነገርን ይገልጣል። እንደ ፈቃድ ስጦታ ማለት ነው። እግዚአብሔር ፈቅዶና ወዶ የሚሰጠው እንደሆነ ፍቅሩን ነው እዚህ ጋር የምንመለከተው። እግዚአብሔር በምላሹ ምንም ሳይጠብቅ ፍቅሩን ይሰጣል። ይህ ከኛ ራስ ወዳድ ከሆነ ተፈጥሯችን ጋር ሲስተያይ እጅግ የራቀና ተቃራኒ ሆኖም ደግሞ እንመለከተዋለን። ለዚህ በነፃ ለተሰጠና የራሱን ለማይፈልግ ፍቅር ታዲያ የኔና የእናንተ ምላሽ ምንድን ነው የሚለው ነው ትልቁ ጥያቄ። እግዚአብሔር ሲወደን በራስ ወዳድነት የራሱን ፈልጎ ይህን ባደርግላቸው ይህን ያደርጉልኛል በሚል እከክልህ ለእከክልህ አይደለም። ነገር ግን እርሱ እንዲሁ ማለት በነፃ በፈቃድ ማንም ሳያስገድደው ምንም ነገር በምላሹ ሳይጠብቅ ነገር ግን ፍቅር ስለሆነ ከውስጡ ያለው የፍቅር ማንነቱ ከዛ በመነጨ ፍቅር ነው እግዚአብሔር የሚወደን። እንዴት ያለ ልዩ አምላክ ነው! እንዲሁ እወዳቸዋለሁ አለ፣ ከዳተኝነታቸውን እፈውሳለሁ። ይህ በነቢዩ ሆሴ መልእክትና ደግሞም በግል ሕይወቱ የተገለጠው የእግዚአብሔር ማንነት ነው። የእርሱ ፍቅር የራሱን የማይፈልግ፣ የእርሱ ፍቅር ራሱን መስዋዕት የሚያደርግ፣ የእርሱ ፍቅር በማንም ተገፍትሮ ደግሞም የሆነ ነገር አጓጉቶት በጥቅም ላይ የተመሰረተ ፍቅር አይደለም። ይልቁንም እንዲሁ የሚወድ አምላክ እንዲሁ ወዶናል። ታዲያ ምላሹን ሳያስብ የተሰጠ ፍቅር ነው ልንል እንችላለን። በእርግጥም በመዝሙር 50 ቁጥር 11 እና 12 ላይ ሄደን ስናነብ የሰማይ አዕዋፉን ሁሉ አውቃለሁ፣ የምድረ በዳ አራዊትም በእኔ ዘንድ ናቸው። ብራብ ለአንተ አልነግርህም፣ ዓለምና ሞላው የእኔ ነው ይለናል። እንግዲህ እግዚአብሔር በ6 ቀን ፍጥረትን ውብ አድርጎ በፈጠረበት ጊዜ በመጀመሪያ ብርሃን ይሁን ብሎ ብርሃን ሲፈጥር፣ ከዛ በኋላም ደግሞ ጠፈር አድርጎ ውሃውን ሲለይ ከላይና ከታች አድርጎ፣ ከዛም ከታች ያለውን ውሃ ደግሞ ለሁለት ከፍሎ ደረቅና የብስ ብሎ ሲለይ፣ በሚቀጥሉት 3 ቀናት ደግሞ በፈጠረው ነገር ውስጥ የመሙላት ስራን ከሰራ በኋላ በመጨረሻ እግዚአብሔር ለሰው ያለውን ፍቅር የገለጠበትን የሰንበትንም ስጦታ ሲያዘጋጅ እናያለን። እግዚአብሔር ዓለምን የፈጠረው ለመውደድ ወይም ለመወደድ፣ ለመከበርና ለመመለክ ነውን ብለን ልንጠይቅ እንችል ይሆናል። እግዚአብሔር ከኛ ምንም አያሻው። ይህንን ነው ቃሉ በግልጽ የሚነግረን። እኛን የፈጠረን የግል ጥቅሙን ሊያሟላ ወይም ደግሞ ሰራተኛ አንሶት የሰራተኛ ቁጥሩን ሊጨምር፣ ሰራዊት አንሶት የሰራዊት ቁጥሩን ሊጨምር አይደለም። በእውነቱ ምን ያህሉ ሰው ነው ያላቸው በሙሉ እና ሕይወታቸው ሳይቀር የእግዚአብሔር ስጦታ መሆኑን ያስተዋሉ ብለን እንጠይቅ ይሆናል። ለዚህ ሁሉ ዛሬ ምን ያህሉ ያመሰግኑታል ብለን ልንጠይቅ እንችል ይሆናል። እርግጥ ነው ዛሬ ሕይወትን ከእግዚአብሔር ተቀብለን የሰጠን እግዚአብሔር እንደሆነ እንኳን ያንን ሕይወት የማናስብ ብዙዎች አለን። ግን እግዚአብሔር አሁንም የሕይወትን እስትንፋስ ካፍንጫችን ሲያቋርጥ አይታይም። እኔን ሊያመሰግኑ ፈጥሬያቸው እንዴት አያመሰግኑኝም? በቃ ገላቸዋለሁ፣ ጠፋቸዋለሁ፣ አጠፋቸዋለሁ አይልም። እንዲያውም እግዚአብሔር በኃጢአተኛውም በጻድቁም ላይ ፀሐዩን ያወጣል፣ ዝናቡን ያዘንባል ነው የሚለው። ስለዚህ እግዚአብሔር ከኛ ጥቅም ፈልጎ ይሄንን ካላደረጉ ብሎ አይደለም የፈጠረ። ነገር ግን እግዚአብሔር በፍቅሩ እንደወደደን በዚህ እንዲሁ በወደደበት ፍቅር እንዳፈቀረ እናያለን። ኢየሱስ አባቱ ዓለም ሳይፈጠር እንደወደደው ሲናገር መለኮታዊ ፍቅር አጽናፈ ሰማይ ሳይፈጠር ለዘላለም ይኖር እንደነበር ያረጋግጥልናል። ስለዚህ ዓለም ወይም የዓለም መፈጠር ለእግዚአብሔር ፍቅር መኖር አስፈላጊ አልነበረም። እሱ በፊትም በፍቅር ውስጥ ያለ አምላክ ነው። ይልቁንስ ፍጥረት ሞልቶ በነፃ ከሚፈስ ፍቅር የመጣ መለኮታዊ የሆነ ነፃ ድርጊት እንደነበር ማየት እንችላለን። ከዚህ ውስጥ እግዚአብሔር ፍቅር ነው ወገኖች። እኛ ይህንን ልናስተውል ያስፈልጋል። ምላሹን ሳያስብ ነው የሚወደን። ለፍቅሩ ምላሽ የሚሰጡትና ፍቅሩን የማይቀበሉትን ሁሉ እርሱ ይወዳል። እጅግ ከመውደዱም የተነሳ ፍጥረቱ ልጆቹ ዘላለማዊ ደስታ የሆነውን ሕይወት ከእርሱ ጋር እንዲጋሩ ማድረግ የሚቻለውን ሁሉ እንዳደረገ እንመለከታለን። ስለዚህ አምላካችን በእውነት ራስ ወዳድነት የሌለበት ደግሞም እንዲሁ የሚወደን አምላክ እንደሆነ ከነዚህ ጥቅሶች እንማራለን። እንግዲህ የመጨረሻው ጥያቄያችን የእግዚአብሔርን ፍቅርስ አለመቀበል ይቻላል ወይ?
እንግዲህ የፍቅሩን ልኬት አይተናል። ትልቅነቱን፣ ጥልቀቱን፣ ምን ያህል የሚደንቅ ፍቅር እንደሆነ ተመልክተናል። ደግሞ ሲወደን በምክንያት ላይ ተመስርቶ ወይም ደግሞ ይህንን ያንን ያደርጉልኛል ብሎ እንዳልሆነ እንዲሁ እንደሚወደን ከኛ ምላሽ ሳይጠብቅ ነገር ግን እርሱ ፍቅር ስለሆነ የፍቅር ማንነቱ ለእኛ ፍቅርን እንዲሰጥ እንደሚያደርገው አይተናል። አሁን ታዲያ ትልቁ የመጨረሻው ጥያቄ እግዚአብሔርን ፍቅር አለመቀበልስ ይቻላል ወይ የሚለው ይሆናል። የእኛስ ምርጫ ምንድን ነው? ለዚህ ደግሞ ጥሩ መግለጫ የሚሰጠን ማቴዎስ ወንጌል ምዕራፍ 22 ቁጥር 14 ላይ የምናገኘው ታሪክ ነው። ጌታችን ኢየሱስ ክርስቶስ በምሳሌ የተናገረው ሲሆን የተጠሩ ብዙዎች የተመረጡ ግን ጥቂቶች ናቸው ይለናል። ንጉሱ በዛ ቦታ ላይ ጌታችን ኢየሱስ ክርስቶስ በምሳሌነት ባቀረበው ታሪክ ውስጥ የምንመለከተው ሰርግ ደግሷል። እናም ሰርግ ከደገሰ በኋላ እንግዶቹን ይጠራል። ለተለያዩ እንግዶች ጥሪ ካቀረበ በኋላ እንግዶቹ ግን ጥሪውን መቀበል እንዳልፈለጉ እንመለከታለን። ታዲያ መጨረሻ ላይ የጠራቸው አክብሮ ኑ የደስታዬ ተካፋይ ሁኑ ያላቸው ሁሉ ጀርባቸውን በሰጡትና አልፈልግም ባሉ ጊዜ ሌሎችን ደግሞ ለመጋበዝ ወጣ። እነዚህ ደግሞ በመንገድ ላይ የነበሩ በእውነት ለእንደዚህ አይነት ትልቅ ክብር የማይገባቸው የሚባሉ ነበሩና እነሱን ደግሞ በየመንገድ ያሉትን ሄደው እንዲጠሩ መልእክተኞቹን ላከ። ታዲያ እነሱም ይህንን ጥሪ ተቀብለው እንደመጡ እንመለከታለን። ነገር ግን ከነዚያ መካከል እንዲሁ ጥሪው ተደርጎላቸው ከገቡት መካከል አንደኛው የሰርግ ልብስ እንዳለበሰ እንመለከታለን። ያም ደግሞ የሚገርም ነበር። ምክንያቱም የሰርጉ ልብስ ተበርክቶ ያንን ግን ለመቀበል ፈቃደኛ ያልሆነ እንደሆነ ነው የምናየው። ይህንን እንግዲህ ምሳሌ ጌታችን የተጠቀመበትን መንገድ አይተው አንዳንዶች እግዚአብሔር የሚድኑትንና የሚጠፉትን አስቀድሞ ይወስናል የሚል እምነት ላይ እንደደረሱ እናያለን። ምክንያቱም የተጠሩ ብዙዎች የተመረጡ ጥቂቶች ስለሚል እንግዲህ ከተጠሩት ውስጥ እርሱ መርጦ የተወሰኑትን ያድናል፣ ሌሎቹን ያጠፋል በሚል አመለካከት ማለት ነው። እንዲህ ከሆነ ታዲያ እግዚአብሔር ፍቅሩን ለአንዳንዶች የሚሰጥ ደግሞ ለሌሎች የሚከለክል ነው ልንል ነው እንግዲህ። ይህ ግን ትክክለኛ ቅዱስ መጽሐፉ የሚያስተምረን እውነት አይደለም። የዚህ ጥቅስ ምንድን ነው ብለን ሄደን ስንመለከት የመጀመሪያ ቋንቋው ከመምረጥ ይልቅ ግብዣው ላይ አጽንኦትን የሚሰጥ ሆኖ እናገኛለን። ብዙዎች ተጋብዘዋል የሚለው ነው ትልቁ ነገር። ግብዣውን የሚቀበሉት ግን ጥቂቶች ናቸው የሚል አንድምታ ነው ያለው እንጂ እግዚአብሔር ብዙዎችን ጠርቶ በቃ እንግዲህ ከዚህ ውስጥ ደግሞ የተወሰናችሁትን ወስጄ ሌሎቻችሁ ቦታ የለኝም፣ ወንበር ሞልቷል፣ ዞር በሉ ብሎ የሚያባርር አምላክ አይደለም። ለምን? ቃሉ እንደሚነግረን በዮሐንስ ወንጌል 3:16 ላይ እግዚአብሔር ሁላችንንም ነው የሚወደን፣ ሁሉንም ነው የመረጠው። ዓለምን ሁሉ እንዲሁ ወዷልና ነው የሚለው አንድ ልጁን እስከሚሰጥ ድረስ። መጨረሻችን የሚወሰነው ግን የእግዚአብሔር ፍቅር ሁላችንን ለማስገባት የሚመኝ በመሆኑ ላይ ሳይሆን የእግዚአብሔር ፍቅር በእኛ ውስጥ በሚያገኘው ምላሽ ነው። የእግዚአብሔር መምረጥ ሳይሆን እኛ ለግብዣው የምንሰጠው ምላሽ ነው እንግዲህ እንድንገባ ወይም እንድንቀር የሚያደርገን። ምክንያቱም በዚህ ታሪክ ላይ ይሄ ነው በግልጽ የተቀመጠ። ለሁሉም ጥሪው ተላልፏል። የመጡት መጥተዋል። ከመጡት ውስጥ መካከል ራሱ ግብዣውን በሙላት ለመቀበል ባለመቻሉ የወጣ እናያለን። ይህ ግን የጋባዡ ችግር ሳይሆን የተጋባዡ ምርጫ እንደሆነ ነው የምንመለከተው። ስለዚህ በደንብ አድርገን እዚህ ጋር ልናስተውል የሚገባን ነገር ቢኖር አምላካችን ሁላችንን ቢያድን የሚወድ አምላክ ነው። ለሁላችንም ነው መስዋዕትነቱን የከፈለው። ግን ትልቁ ጥያቄ ምን ያህል እኛስ ይሄንን ተቀብለን የእሱ ፍቅር ምላሽ ሰጥተን ከእሱ ጋር እንሆናለን። ምክንያቱም ፍቅር ሊያስገድድ አይችልም። ሁሉን ለምን አያድንም ልንል እንችል ይሆናል። ነገር ግን ሁሉን በግድ አድርጎ እዚህ ወንበሩ ጠረጴዛው ላይ ሲያስቀምጣቸው አንመለከትም። ምርጫቸውን ያከብራል። ጠራቸው፣ አንመጣም አሉ። ከዛ በላይ አስገድዶ ሊያመጣቸው አይችልም። ምክንያቱም ያ የፍቅር ማንነቱ ያንን እንዳያደርግ ስለሚከለክለው ነው። እንግዲህ ከዚህ ላይ የምንማረው ትልቁ ትምህርት እንግዲህ ይሄ ነው። አምላካችን ሁላችንን ለማዳን ይፈልጋል። የሚያስፈልገውን ነገር ሁሉ አድርጓል። እንግዲህ አስቡት፣ በዛ የሰርግ ግብዣ ላይ ልብሱ እንኳን ለምን አልለበስክም ሲባል ያ ሰው የሚሰጠው ምላሽ አልነበረውም። ምክንያቱም ልብሱ እንኳን ተበርክቶለታል። እሱ ግን ያንንም ቢሆን ሊወስድ ስላልመረጠ ፈቃደኛ ስላልሆነ ነው እንግዲህ ከዛ ግብዣ ሊጎድል የቻለው ማለት ነው። እንግዲህ ዓለም የመጀመሪያውን መልካም ስርዓት አጥቶ ወደ ዓለም አቀፋዊ ክህደትና የሥነ ምግባር ብልሹነት ውስጥ እንደሰመጠ እንመለከታለን። የኢየሱስ ሕይወት የሰው ዘርን በመለኮታዊ ቸርነት መንፈስና የራሱን በማይፈልግ ፍቅር በማጥመቅ ወደ መጀመሪያው ማንነት ለመመለስ ራሱን ክዶ ብዙ አድካሚ ጥረትን የማድረግ ነበር። በዓለም ውስጥ ቢኖርም የዓለም ግን አልነበረም። ሰይጣን ካመጣው ጥላቻ፣ የሥነ ምግባር ማጣትና እርኩሰት ጋር መገናኘት ለእርሱ የማያቋርጥ ሕመም ነበር። ነገር ግን የሰው ዘርን ወደ መለኮታዊ ዕቅድ ውስጥ የማስገባትና ምድርን ከሰማይ ጋር የማገናኘት ሥራ ነበረበት። እናም ይህንን ዓላማ ለማሳካት የሚከፈል ማንኛውንም ዋጋ እንደ ተጋነነ አድርጎ አልቆጠረውም። በቃ ከፈለው። ጌታችን ኢየሱስ ክርስቶስ እኛን ወደ እግዚአብሔር የመጀመሪያ ዕቅድ ለመመለስ የሚያስፈልገውን ሁሉ ዋጋ እንደከፈለ እንመለከታለን። በሌላ አነጋገር እግዚአብሔር እኛን ለማዳን ሁሉን አድርጓል በፍቅሩ። ከኛ ደግሞ የሚፈለገው አንድ ነገር ብቻ ነው፣ ለዚህ ፍቅር ምላሽ መስጠት። እርሱ እኛን ለወደደበት፣ እርሱ አስቀድሞ እኛን ወዶናልና እኛም እንወደዋለን እንደሚል ቅዱስ ቃሉ፣ ያንን የእርሱን ፍቅር ተረድተን ለእሱ ፍቅር የፍቅርን ምላሽ እንድንሰጥና እርሱ ይህንን ያህል ወደ እኛ ከእኛ ጋር ለመኖር እንደቀረበ እኛም ደግሞ ወደ እርሱ ከእርሱ ጋር ለመኖር በዛ ፍቅር እንድንዋደድ የሚፈልግ አምላክ ነው። ሌላ ማንም አምላክ የለም። ይሄ አምላክ፣ ይሄ እውነተኛው አምላክ ብቻ ነው። ከትእዛዛቱ ዋነኛና ትልቁ የተባለለት እግዚአብሔር አምላክን በፍጹም ልብ፣ በፍጹም ነፍስ፣ በፍጹም ሐሳብ ውደድ የተሰኘው። ሌላው ሁሉ በዚህ ይጠቃልላል እስኪባል ድረስ። ምክንያቱም እርሱ ፍቅር ነው። እሱ ይህንን አምጡ፣ ያንን አድርጉ፣ ይህንን ክፈሉ፣ ያንን አውጡ፣ ያንን አስገቡ፣ ይህ አይደለም የእርሱ ዋና ረሃብ፣ የእርሱ ጥማት። እኛ በፍጹም ልባችን፣ በፍጹም ሐሳባችን፣ በፍጹም ነፍሳችን እሱን እንድንወደው ነው። ለምን ካልን ደግሞ እርሱ በዛው መጠን ስለሚወደን። አንድ ሰው እንድንወደው የሚጠይቀን፣ ደግሞ በሙላት እንድንወደው ሲጠይቀን፣ ይህንን የሚያደርግበት ብቸኛው ምክንያት እርሱም በዛው ተመሳሳይ ፍቅር ስለሚወደን ነው። ያንን አይነት ፍቅር ለእኛ የሌለው ሰው በእንደዛ አይነት ፍቅር መወደድን ሊጠይቅ አይችልም። ስለዚህ እግዚአብሔር እንዲሁ ወዶናልና የፍቅሩ ስፋት፣ ቁመት፣ ጥልቀት ከመታወቅ የሚያልፍ የሆነ አምላክ ከኛ የሚፈልገው ሌላ ሳይሆን በዛው እርሱ በወደደን ፍቅር ከኛ ዘንድ ደግሞ የፍቅር ምላሽን ማግኘት ነው። ይህንን እንድንሰጥ እግዚአብሔር በጸጋው እንዲረዳን ደግሞ ይህ ትምህርት ያስታውሰናል፣ ያሳስበናል። በሚቀጥሉትም የዚህ ጥናት ክፍሎች ይህንን ርዕስ በምናጠናበት ጊዜ እንግዲያው ራሳችንን ቆም ብለን ልንጠይቀው የሚገባ ጥያቄ ቢኖር፣ እግዚአብሔር ሆይ ፍቅርህን ምን ያህል አስተውየዋለሁ? ለዚህ ስላንተ ፍቅር ምን ያህል ምላሽ ሰጥቻለሁ? የሚሉትን ጥያቄዎች ደጋግመን ልናስብባቸው ይገባል። እግዚአብሔር በፍቅሩ ሊያድነን፣ በዘላለማዊ ፍቅር ወድጄሻለሁ፣ ወደ ራሴም ሳብኩሽ እንዳለ በዚህ ፍቅር ወደ ራሱ ሊያቀርበን ደግሞ በዚህ ፍቅር ሕይወታችንን ሊለውጥ ይፈልጋል። ግን ይህ ፍቅር የእኛን ፈቃድ ጥሶ በሩን በርግዶ አይገባም። ለዚህ ነው እነሆ በደጅ ቆሜ አንኳኳለሁ የሚለን ይሄ የፍቅር አምላክ የልባችንን ደጆች እንድንከፍትለት፣ ይህንን የእርሱን ፍቅር ደግሞ በውስጣችን እንዲያለመልም እሱ እንዲረዳን። ለዚህ ነው ጳውሎስም አስቀድመን እንዳየነው ጥቅስ አሁን የምኖረው ሕይወት በወደደኝ ራሱንም ስለ እኔ አሳልፎ በሰጠው በእርሱ የምኖረው ነው እንዳለ እኛም ተመሳሳዩን ልምምድ እንድንለማመድ እግዚአብሔር ይርዳን። ጌታ ይባርካችሁ።